ሰላም ጤና ይስጥልን። የተከበራችሁ ውድ ኢትዮጵያውያን ሁላችሁም በያላችሁበት ሰላምና ጤና እየተመኘን ለሰዓቱ የተመረጡ አጫጭር መረጃዎችን ይዘን ተመልሰናል። አዘጋጅና አቅራቢ ኤፍሬም ሳሙኤል ነኝ። እስከ ፍጻሜው አብረን እንቆይ። ክቡራን አድማጮች፣ እንደተለመደው ይሄ መረጃ ለፍትህ፣ ለዲሞክራሲ፣ ለእኩልነት ለሚታገሉ ንጹሐን ወገኖቻችን በአጠቃላይ ድምፅ ለመሆን ስለሚረዳ ወዳጆቼ like በማድረግ እንድትጀምሩ ስል በትህትና ለማስታወስ እወዳለሁ። ውድ ኢትዮጵያውያን፣ አሁን ይዤላችሁ የቀረብኩት መረጃ አጫጭር መረጃዎች ናቸው። የመጀመሪያው መረጃ በአማራ ክልል በአራቱም አቅጣጫ የሚደረገው ወታደራዊ እንቅስቃሴ ዛሬም ተጠናክሮ እንደቀጠለ ከአራቱም የአማራ ክልል ግንባሮች የደረሰን መረጃ ያመለክታል። ይህ በእንዲህ እንዳለ በአማራ ክልል አብይ አህመድና ብርሃኑ ጁላ ብሎም የብልጽግና አመራር በአጠቃላይ ጦርነቱን ከጀመሩት አንድ ዓመት ቢያስቆጥርም የአማራ ፋኖችን ለመደምሰስ ብሎም ያቀዱትን ትጥቅ የማስፈታት እንቅስቃሴ በተሳካ ሁኔታ ማሳለጥ አልቻሉም። በተቃራኒው የአማራ ፋኖ በአራቱም አቅጣጫ አዳዲስ የፋኖ አባላትን እየተቀበለ በበቂ ሁኔታ እያሰለጠነ ወደ አማራ ክልል የሚገቡ የአብይ አህመድ ወታደሮችን የሚደመሰሰውን እየደመሰሰ እድለኛውን እየማረከ በርካታ የጦር መሳሪያዎችን እየተቀበለ ዛሬ ድረስ መዝለቁ ይታወቃል። በተጨማሪም በአራቱም አቅጣጫ ተበትኖ የነበረው የአማራ ፋኖ ወደ እዝ ተሰባስቦ አሁን በአራቱም አቅጣጫ ወደ 7 የሚቆጠሩ እዞች እንዳሉ ይታወቃል። ይህ በእንዲህ እንዳለ ከእዝ ምስረታ በኋላ አብይ አህመድና ብርሃኑ ጁላ ዛሬም ወታደሮቻቸውን እያስገቡ የአማራ ፋኖችን ለመደምሰስ አመራሮችን በቁጥጥር ስር ለማስገባት የታጠቁትን የጦር መሳሪያ ለመሰብሰብ ዛሬም እንቅስቃሴያቸውን አጠናክረው ቀጥለዋል። በዚህ መሃል የጎጃም አማራ ፋኖ ወደ አዲስ አበባ ከተማ የሚደረገውን እንቅስቃሴ በተመለከተ ዛሬ አጭር መረጃ ይፋ አድርጓል። 4 ኪሎ ላይ ያነጣጠረ የትግል ስልታችንን ቀይሰን እየሰራን ነው ሲል የአማራ ፋኖ በጎጃም ይፋ አድርጓል። በጎጃም በአርበኛ ፋኖ ዘመነ ካሴ በተመሳሳይ በካፒቴን ማስረሻ ሰጤ የሚመራ ሁለት እዞች እንደተመሰረቱ ይታወቃል። እነዚህ በጎጃም አካባቢ የተመሰረቱ እዞችም ጉዟቸው ወደ አዲስ አበባ እንደሚሆን ከጎጃም አማራ ፋኖ የተገኘው መረጃ አረጋግጧል። የአማራ ፋኖ በጎጃም መብረቁ ተፈራ ብርጌድ ዋና ጦር አዛዥ ሻለቃ መንበሩ ጌታዬ በወቅታዊ ጉዳዮች ላይ በሰጠው መግለጫ በኦነጋዊ አስተሳሰብ በሚመራው ብልጽግና አማካኝነት አማራ ታገተ፣ ተሰቃየ፣ በግፍ ታሰረ ብሎ ከሰላማዊ ሰልፍ ወደ ተቃውሞ ሰልፍ በመጨረሻም ወደ ትጥቅ ትግል የገባው የአማራ ፋኖ ሁሉም ነገራችን ህዝባችን ነው ብሎ ብርጌዳችን ያምናል ሲል ይፋ አድርጓል። ህዝባችን ከሐምሌ 27 ቀን 2015 ዓ.ም ወደዚህ የገጠሙትን ችግሮች እንዲፈቱለት አቤቱታ የሚያቀርበው ወደ ፋኖ ነው ሲል ይፋ አድርጓል። የመሬት፣ የጋብቻ፣ የልጅ ቀለብ፣ የወንጀል ጉዳዮችን ወዘተ ህዝባችን አቤቱታ ወደኛ የሚያቀርበው ስለሚያምንብንና የአብራኩን ልጆች ስለሆንን ነው በማለትም አዛዡ በሰጠው መግለጫ ይፋ አድርጓል። ከዚህም በላይ በሙሽራው ፋኖ መተዳደር ስለሚፈልግም ነው ሲል ሻለቃ መንበሩ ይፋ አድርጓል። የፋኖን ህዝባዊ ትግል ድሉን የሚናፍቁ ሚሊዮኖች ናቸው በማለትም አረጋግጧል። የሚደግፈንን የሚያምንብንን ህዝባችንን በትህትና ያለ አድሎ ዝቅ ብለን ማስተዳደር እንዳለብን ስለምናምን የቻልነውን ሁሉ እያደረግን ነው ሲል ይፋ አድርጓል። አማራ ተገደለ ብለን ትግሉን እንደጀመርን ስለምናውቅም አማራን ላለመጨቆን ብርጌዶቻችን ከሚያስተዳድሯቸው ቀጠናዎች መካከል አንድም ግለሰብ ያለ አግባብ ፍርድ እንዳያጓደል እየጣርን እንገኛለን ሲል አክሏል። አማራ በግፍ ታሰረ ብለን ተቆጭተን ትግል የጀመርን እኛ የአማራ ፋኖች ወንጀል ፈጽመዋል ተብለው የተጠረጠሩ ሰዎችን ወንጀል ለመፈጸማቸው በህዝብ ሳይጣራ ወንጀለኛ ብለን መጥራት አቁመናል ሲል አክሏል።
ወንጀል ፈጽመዋል ተብለው የተጠረጠሩ ሰዎችም በትክክለኛ ማስረጃ በህዝቡ ምስክርነት ወንጀለኛ መሆናቸው ከተረጋገጠ ተገቢውን ቅጣት እንዲያገኙ ማድረግ ችለናል ሲልም ስለ አስተዳደራቸው አስረድቷል። የአማራን ህዝብ በኦሮሚያ ምድር ኦነግ ሸኔ ጨፈጨፈው፣ ደበደበው፣ ገረፈው ብለን የትጥቅ ትግል የጀመርን እኛ ፋኖችም የአማራን ህዝብ ከተወለደበት ምድር በግፍ እንዲሰደድ ካደረግነው፣ ከሰደብነው፣ ካንቋሸሽነው ከሚሊሻና ከፖሊስ የተለየ ግብር እንደሌለን ጠንቅቀን ስለምንረዳ ህዝባችንን መብቱን እናከብራለን ሲል ይፋ አድርጓል። ማክበር ብቻ ሳይሆን መንከባከብ ግዴታ አለብን። ምን ጎደለባችሁ ብለን መጠየቅ እንደሚገባን ስለምናውቅም የመሰረተ ልማት ቅምሻ ማለትም የጠጠር መንገድ፣ የጥርጊያና የዋጋ ንረትን መከላከል ላይ ትኩረት አድርገን መስራታችንን ብርጌዳችን የሚያስተዳድረው ህዝባችን ይመሰክራል ሲል አሳውቋል። የአማራን ህዝብ በአጠቃላይ እኛ መብቱን አስከብረን በሌሎች ለማስከበር ወደ ጫካ የወጣንበትም ዋና ዓላማ ነው ያለው አዛዡ፣ የአማራን ህዝብ በአጠቃላይ ሌሎች ማክበር ግዴታ ባይጣልባቸውም እንኳን ቀና ብለው እንዳይናገሩት እንዳያሳድዱት ብለን ትግል ጀምረናል ሲል አረጋግጧል። የጎጃም አማራ ፋኖ ከፍተኛ አመራሩ ሻለቃ መንበሩ አክሎ እንደተናገረው እብድ የማይከበረው ራሱን ስለማያከብር ነው እንደሚባለው አማራው የአማራውን ካላከበረ ሌሎች አማራን ያከብራሉ ብሎ ማሰብ ሞኝነት ነው ሲልም ይፋ አድርጓል። እኛ የህዝቡን ጥቅምና መብቱን ለማስከበር ወደ ጫካ የወጣን ፋኖች ህዝብን ስናከብር ስንንከባከብ፣ ጫካ ያልወጣው የአማራ ህዝባችን እኛን ያከብራል፣ ይንከባከባል ሲልም አስረድቷል። በመጨረሻም የአማራ ፋኖ በአራቱም አቅጣጫ 4 ኪሎ ላይ ያነጣጠረ የትግል ስልት ቀይሰን እየሰራን ነው ሲል ይፋ አድርጓል። የአማራ ፋኖ በጎጃም ከፍተኛ አመራር ሻለቃ መንበሩ ጌታዬ የ4 ኪሎ ጉዞን በተመለከተ የሰጠው ማብራሪያ ነበረ። ክቡራን አድማጮች፣ ወደሚቀጥለው መረጃ ሳልፍ ደግሞ የአማራ ብልጽግና ፓርቲ ወይም ደግሞ የቀድሞ ብአዴን ከፍተኛ አመራሮች ድርድርን በተመለከተ ሰነድ እንዳዘጋጁ ተደርሶበታል። የአማራ ብልጽግና ከፋኖ ኃይሎች ጋር ለመደራደር የድርድር ሰነድ እንዳዘጋጀ ተነግሯል። በአማራ ብልጽግና ከፍተኛ አመራር በነ አረጋ ከበደ ግብረ ኃይል ተቋቁሞ ተዘጋጅቷል የተባለው የድርድር ሰነድ ክልላዊ አጀንዳዎችን ብቻ እንደያዘ የወጣው መረጃ ይፋ አድርጓል። በይዘት ደረጃ የተካተቱ ነጥቦችን ለማወቅ አልተቻለም የሚሉት የመረጃ ምንጮቹ ሰሞኑን ከሚደረገው ክልላዊ የሰላም ኮንፈረንስ በኋላ የድርድር እንቅስቃሴው ሊጀመር ይችላል ሲሉ አረጋግጠዋል። አብይ አህመድና ግብረአበሮቹ በተለይ አብይ አህመድ ራሱ ከሸኔ ጋር ተደራድሬ ያመጣሁት ለውጥ ስለሌለ ከፋኖ ጋር መደራደር ለውጥ አያመጣም፣ አልደራደርም ማለቱን ይፋ አድርገዋል። የአማራ ብልጽግና ብአዴን በክልል ማዕቀፍ ብቻ እንደራደራለን ካላችሁ ሞክሩት፣ እኔ ግን ወታደራዊ እርምጃዎችን አጠናክሬ እቀጥላለሁ ማለቱም ይፋ ተደርጓል። በአንጻሩ ሶስት የአማራ ብልጽግና ሰዎችም አመራሩ እየተገደለ ነው፣ ከፍተኛ ስጋት ውስጥ ወድቋል፣ ማንም የብልጽግና ሹመትና ኃላፊነት መውሰድ አይፈልግም፣ ልጆቼን ላሳድግ በማለትም አብዛኛው መልቀቅ ይፈልጋል ማለታቸውን የመረጃ ምንጮቻችን ይፋ አድርገዋል። ከአብይ አህመድ ፍላጎት ውጪ የአማራ ብልጽግና የተናጠል እቅድ የመፈጸም አቅም ሊኖረው ይችላል ወይ ተብሎ ጥያቄ የቀረበላቸው የመረጃ ምንጮቹ ሲናገሩ የድርድር ሰነድ መዘጋጀቱ እርግጠኛ ነው፣ አፈጻጸሙን በተመለከተ ግን እርግጠኛ ሆኖ መናገር አልተቻለም ሲሉ ከቦታው ያደረሱን መረጃ ይፋ አድርጓል። ሆኖም የአማራ ፋኖ በአራቱም አቅጣጫ የሚያደርገው ትግል ከተገመተው በላይ ነው፣ ከብዶናል የሚል ፖለቲካዊ ግምገማ ተቀምጧል ተብሏል ሲሉ የመረጃ ምንጮቹ አክለው ይፋ አድርገዋል። እስካሁን ባለው መረጃ የአማራ ፋኖ በአራቱም አቅጣጫ ከብአዴን ጋር ለመደራደር ፈቃደኝነት ያሳየ እንደሌለም ተነግሯል።
ውድ ኢትዮጵያውያን፣ ለሰዓቱ ያዘጋጀነው አጫጭር መረጃ ይሄን ይመስል ነበር። እንደ ወትሮው ለማስታወስ እንወዳለን፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ፈጣንና ታማኝ መረጃዎችን መከታተል ይችላሉ። አዘጋጅና አቅራቢ ኤፍሬም ሳሙኤል ነበርኩ። በሌላ አጫጭር መረጃዎች እስከምንገናኝ ቸር ያሰማን። ኢትዮጵያ ለዘላለም ትኖር፣ ዘረኝነት ይውደም።